ሐማስ ባለፈው ዓመት መስከረም 26 2016 ዓ.ም በእስራኤል ላይ ድንገተኛ ጥቃት በፈጸመበት ጊዜ አግቶ ከወሰዳቸው አራት ሰዎች ጨምሮ ስድስት የእስራኤላውያን ታጋቾችን ለቋል። ከተለቀቁት ታጋቾች መካከል ከ10 ዓመት በኋላ ከሐማስ እስር ነፃ የወጣው ቤተ እስራኤላዊ አቬራ መንግስቱ አንዱ ነው። ለመሆኑ አቬራ መንግስቱ ማን ነው በሚል ፒላር ልዩ ዘገባ ይዞላችሁ ቀርቧል። እንድታዳምጡን ጋብዘናችኋል። መልካም ቆይታ። ከተለቀቁት ታጋቾች መካከል በኖቫ የሙዚቃ ፌስቲቫል ላይ ታድመው ከነበሩት አራት እስራኤላውያን በተጨማሪ የተፈቱት ሁለት ግለሰቦች ቤተ እስራኤላዊ አቬራ መንግስቱና ሐሺም አልሰይድ ጋዛ ውስጥ ለዓመታት ቆይተዋል። ትውልደ ኢትዮጵያዊ አቬራ መንግስቱ በአውሮፓውያኑ ከ2014 እና ሐሺም አልሰይድ ደግሞ ከ2015 አንስቶ ነበረ በሐማስ ቁጥጥር ስር የቆዩት። በወቅቱ ሐማስ ሁለቱ እስረኞች የእስራኤል መከላከያ ኃይል አባላት ናቸው ቢልም የእስራኤል ባለስልጣናት ሰነዶች ያየው ሂውማን ራይትስ ዎች ግን ሁለቱም ከወታደራዊ አገልግሎት ውጪ የሆኑ ሲቪሎች ናቸው ብሎ ነበረ። እስራኤል አቬራ መንግስቱንና ሐሺም አልሰይድን ለዓመታት ማስለቀቅ ሳትችል መቆየቷ በቤተሰቦቻቸውና በሲቪል ቡድኖች ዘንድ ተስፋ መቁረጥ ፈጥሮ ቆይቷል። ሐማስ ባለፈው ዓመት እስራኤል ውስጥ ዘልቆ በመግባት ድንገተኛ ጥቃት በፈጸመበት ጊዜ ከ250 በላይ ሰዎችን አግቶ ወደ ጋዛ ከወሰደ በኋላ ግን የአቬራ ቤተሰቦች የልጃቸውን ጉዳይ ዳግም በማንሳት የተለያዩ ዘመቻዎችን ሲያደርጉ ቆይተዋል። አቬራ መንግስቱ ወደ ጋዛ የገባው በአውሮፓውያኑ 2014 ሲሆን ላለፉት 10 ዓመታት ያህል በሐማስ ቁጥጥር ስር ቆይቷል። 3821 ቀን በእገታ ውስጥ ያሳለፈው አቬራ ሐሙስ በ2023 በሕይወት መኖሩን የሚያሳይ ቪዲዮ እስኪለቀቅ ድረስ ያለበት ሁኔታ ማንም አያውቁም ነበር። 328 ቀን በእገታ ውስጥ ያሳለፈው አቬራ ሐማስ በ2023 በሕይወት መኖሩን የሚያሳይ ቪዲዮ እስኪለቀቅ ድረስ ያለበት ሁኔታ ማንም አያውቁም ነበር። ከቤተ እስራኤላውያን ቤተሰቦቹ በአውሮፓውያኑ 1986 ኢትዮጵያ ውስጥ የተወለደው አቬራ መንግስቱ በርካታ አይሁዳውያን ከኢትዮጵያ ከተወሰዱባቸው ምስጢራዊ ዘመቻዎች መካከል አንዱ በሆነው በዘመቻ ሰለሞን ነበረ ከኢትዮጵያ የወጣው። ኢትዮጵያውያን አይሁዶች ወደ እስራኤል በተከታታይ በተወሰዱበት ወቅት ከወላጆቹ እህትና ወንድሞቹ ጨምሮ ወደ እስራኤል ሲያቀኑ አቬራ የ5 ዓመት ልጅ ነበረ። እስራኤል ውስጥ አሽኬሎን በምትባለው ከተማ ውስጥ ከዘጠኝ እህትና ወንድሞቹ ጋር ያደገው አቬራ መንግስቱ በጣም ይቃረቡ ከነበረው ታላቅ ወንድሙ ሚካኤል መንግስቱ መሞትን ተከትሎ በእጅጉ ማዘኑና ራሱን ማግለል መጀመሩን እስራኤል ሀያም ድረገጽ ዘግቧል። ከወንድሙ መሞት በኋላ አቬራ ራሱን ከሌሎች ከመነጠሉ በተጨማሪ ረጃጅም የእግር መንገዶችን በተለያዩ የእስራኤል ክፍሎች ውስጥ ያደርግ ነበረ። ከ10 ዓመት በፊት በጀርባ የሚታዘል ቦርሳውን አንግቶ ከቤተሰቡ ቤት በወጣበት በጋዛ ሰርጥና በእስራኤል መካከል ወደ ተዘረጋው የደህንነት ጥበቃ አጥር አምርቶ ነበረ። በስፍራው የነበሩ የእስራኤል ወታደሮች አቬራ የደህንነት ቀጠናውን እንዳያልፍ ለማስቆም ቢሞክሩም እሱ ግን በአጥሩ ላይ በመንጠልጠል ወደ ጋዛ ሰርጥ ግዛት ዘሎ ገባ። ወታደሮቹ አቬራ ከአፍሪካ የመጣ ስደተኛ እንጂ እስራኤላዊ መሆኑን ያወቁት የዜግነት መታወቂያውን ካገኙ በኋላ ነበረ። በሐማስ ቁጥጥር ስር ወደምትገኘዋ ጋዛ ሾልኮ የገባው አቬራ መንግስቱ ከዚያ በኋላ ደብዛው ጠፍቶ ከቆየ 10 ዓመታት ሊሞላው በተቃረበበት ጊዜ በጥር 2023 እንደ አውሮፓውያኑ አቆጣጠር ሐማስ በአሰራጨው ቪዲዮ ላይ ታየ። ይህ አቬራ ጋዛ ውስጥ በሕይወት መኖሩን የሚጠቁም የመጀመሪያው ማስረጃ ሆነ። በቪዲዮ ላይ ቤተ እስራኤላዊ እኔ እስረኛው አቬራ መንግስቱ ነኝ። እስከ መቼ ነው እዚህ የምቆየው? ከዚህ ሁሉ የስቃይ ዓመታት በኋላ የእስራኤል መንግስት የት ነው ያለው? ከዚህ ስቃይ ማን ነው የሚያድነኝ? የሚል መልእክት አስተላለፈ። አቬራ መንግስቱ ወደ ጋዛ በሄደበት ወቅት ዕድሜው 28 ዓመት የነበረ ሲሆን ቤተሰቦቹ መለቀቁን አስመልክተው በሰጡት መግለጫ የ38 ዓመት ልጃቸው 10 ዓመት ከ5 ወራት ከግምት በላይ በሆነ ስቃይ ውስጥ ነበር የቆየው ብለዋል። አክለውም በሕይወት እንዲመለስ በርካታ ጥረቶች ተደርገዋል። ጸሎታችን፣ ምልጃችንና ጥያቄዎቻችን እስከ ዛሬዋ ዕለት ድረስ መልስ ሳያገኝ ቀርቶ ነበር ብለዋል። ተወዳጁ ልጃችን፣ ወንድማችን፣ እህታችን አቬራ ተመልሷል። ይህንን ጊዜ እንድታከብሩልን እና በእጅጉ የሚያስፈልገን ሰላም እና እረፍት እንድትሰጡን እንጠይቃለን ሲሉ የመገናኛ ብዙሃን እንዳይወተውታቸው ጥሪ አቅርበዋል።
አበራ ምንም እንኳን በፎቶ ላይ ሲታይ በጥሩ ሁኔታ ላይ ያለ ቢመስልም በስነ ልቦና እጅጉን መጎዳቱን ከቤተሰቡ ጋር በተገናኘበት ወቅት አልፎ አልፎ ከሚያደርጋቸው ምልልሶች ይታይ ነበር ተብሏል። የአበራ ዘመድ የሆነው እና እንዲለቀቅ ለረጅም ዓመታት ሲወተውት የነበረው ጊል ኤልያስ ለእስራኤል መገናኛ ብዙሃን የአበራ መንግስቱ ወንድም ኤላና እና እህቱ በተደባለቀ ስሜት ሲጠብቁት እንደነበር ተናግረዋል። የአበራ ቤተሰቦች የእስራኤል መንግስት ተደራድሮ ልጃቸውን እንዲያስለቅላቸው የህዝብ ድጋፍ ለማግኘት ረጅም ጊዜ ተንከራተዋል። አንዳንድ የቤተሰብ አባላት የዘረኝነት ጥቃት ጭምር ማስተናገዳቸውን በወቅቱ ተናግረው ነበር። ለ10 ዓመታት ጋዛ ውስጥ በሐማስ ቁጥጥር ስር የቆየው አበራ መንግስቱ ጉዳይ ከጋዛው ጦርነት መጀመር በፊት አንስቶ በእስራኤል መንግስት ላይ ቀላል የማይባል ጫናን ያስከተለ ጉዳይ ሆኖ ቆይቷል። አበራ ከተለቀቀ በኋላ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አበራ መንግስቱና ቤተሰቡ ጋር መነጋገራቸው ጽሕፈት ቤታቸው አስታውቋል። ደስ ብሎኝ ነው የማቅፈው፣ አጠቃላይ የእስራኤል ሕዝብም እንደ ዛሬው ዛሬ በአንተ ነፃ መውጣት በእጅጉ ተደስቷል በማለት የሰማቸውን መግለጻቸውን የእስራኤል መንግስት ድረገጽ ላይ ባወጣው ዘገባ አመልክቷል። ይህ አሁን ለቤተ እስራኤላዊ አበራ መንግስቱ ከ10 ዓመታት እስር ነፃ መውጣት ምክንያት የሆነው ክስተት የተፈጠረው ባለፈው ዓመት መስከረም ወር ማብቂያ ላይ ሐማስ የፈጸመውን ጥቃት ተከትሎ ነበረ። ሐማስ በእስራኤል ውስጥ ባካሄደው ድንገተኛ ወረራ በአብዛኛው ሲቪሎች የሆኑ 1200 ያህል ሰዎች የተገደሉ ሲሆን ሌሎች 251 ደግሞ ታግተው ወደ ጋዛ ተወስደው ነበር። እስራኤል ባጸፋው ለ15 ወራት በጋዛ ላይ ባካሄደችው መጠነ ሰፊ ወታደራዊ ዘመቻ አብዛኞቹ ሲቪሎች የሆኑ ወደ 50 ሺህ የሚደርሱ ፍልስጤማውያን መገደላቸውን በሐማስ የሚመራ የጤና ጥበቃ ሚኒስቴር ገልጿል። አበራ መንግስቱ ከእስር የተለቀቀበት ስምምነት በእስራኤል መንግስትና በሐማስ በኩል በደረሰ ስምምነት መሰረት የእስራኤል በመቶዎች የሚቆጠሩ እስረኛ ፍልስጤማውያንን እንዲለቀቁ ማድረጓን ተዘግቧል። Subscribe፣ share፣ like በማድረግ አጋርነታችሁን ግለጹልን። እናመሰግናለን።